እንደምን ውላችኋል ተመልካቾቻችን። በኢትዮጵያ ሰዓት አቆጣጠር አሁን ከቀኑ 7 ሰዓት ሆኗል። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን የሰዓቱን ዜናዎች ይዘን ቀርበናል። ከሰዓቱ ዜናዎች ጋር አበበ ሙሉ ነኝ። አብራችሁን ቆዩ። ያሉባቸው የመሰረተ ልማት ችግሮች እንዲፈቱላቸው የምስራቅና ምዕራብ ጎጃም እንዲሁም የአዊ ብሔረሰብ ዞን ነዋሪዎች ጠየቁ። ችግሮቹን ለመፍታት መንግስት በእቅድ ይዞ እየሰራ እንደሚገኝም የኢፌዴሪ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ገልጸዋል። ጠቅላይ ሚኒስትሩ ከሶስቱ ዞኖች ከተውጣጡ የህብረተሰብ ክፍሎች ጋር ተወያይተዋል። ሙባረክ መሐመድ።
የኢፌዴሪ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ከምዕራብ ጎጃም፣ ምስራቅ ጎጃምና አዊ ብሔረሰብ ዞኖች ከተውጣጡ የህዝብ ተወካዮች ጋር ተወያይቷል። የውይይቱ ተሳታፊዎችም በአካባቢያቸው የተጓደሉ የመሰረተ ልማት አውታሮች እንዲሟሉላቸው ጠይቀዋል።
እንደ ከተማችን ብዙ ባለሀብቶች ኢንዱስትሪ ለማስፋፋት ፕሮጀክታቸውን ይዘው ይቀርባሉ። የመብራት ጉዳይ ሲነሳ ግን ወደ ኋላ ይመለሳሉ። ስለዚህ ይሄ ችግር በጣም አንኳር የሆነና አሳሳቢ ችግር ስለሆነ የመብራት ችግር በተለያዩ መድረኮች በተደጋጋሚ ቢነሳም ልንሰለች አይገባምና አፋጣኝ ምላሽ ሊሰጠን ይገባል የሚል ሀሳብ አለኝ።
መብራት ከምንጩ ለጥያቄዎቹ በቂ አይደለም ጉዳዩ። ዋናው እንቅፋት እየሆነ ያለው ይሄን መብራት ጎትቶ አምጥቶ substation አዘጋጅቶ ለህዝቡ በበቂ ሁኔታ የማስተላለፍ ችግር በከፍተኛ ደረጃ መኖሩ ነው። መንግስት ይሄን በሚገባ ይገነዘባል። ስለዚህ አሁን ያለን ሸክም ምንድነው? በየአካባቢው ትልልቅ መስመሮችን የመዘርጋትና ለአካባቢው ብቃት ያለው የ substation ጉልበት ያለው substation ማሟላት ጥያቄ ነው የሚሆነው ማለት ነው። ይህን የማሟላት ጥያቄ ደግሞ አገር አቀፍ ጥያቄ ስለሆነ የትኛውን የትኛውን አስቀድመን መስራት አለብን፣ የትኛውን አስከትለን ደረጃ በደረጃ መሄድ አለብን የሚል በሁለተኛው የእድገትና ትራንስፎርሜሽን እቅዳችን በሚገባ ለመመለስ ጥረት አድርገናል።
የተከበሩ ጠቅላይ ሚኒስትር፣ ይህ አውሮፕላን ማረፊያ ለብዙ ባለሀብቶች ውብ የሆነች ምስራቅ ጎጃም አንዳንድ ባለሀብቶች መጥተው እዚያ ቦታ ላይ የሚመጡበትና የሚንቀሳቀሱበት ስለሆነ ይሄ አውሮፕላን ማረፊያ የሚሰራበት መንገድ ቢፈለግ።
በዚህ የ5 ዓመት እቅድ ውስጥ ከተያዙት አንዱ የደብረ ማርቆስ የአውሮፕላን ማረፊያ ነው። በዚህ ከባህር ዳር ቀጥሎ ከኮምቦልቻ ደሴ ቀጥሎ አራተኛው ከጎንደር ጨምሮ አራተኛው በዚህ ክልል ውስጥ የተያዘው ላሊበላም አለ። አምስተኛው ደብረ ማርቆስ ነው።
ባህር ዳር ላይም ወጣቱን የስራ አጥ ወጣቶች ችግር የምንፈታበት ኢንዱስትሪ ቢከፈት የተሻለ ነገር ይኖራል።
የተመረተችው ምርት ገበያ ካላገኘች በስተቀር ኢንዱስትሪ ፓርኩ በአንድ ጊዜ በአፈጥሙ ይደፋል፣ በአንድ ጊዜ ይቆማል። ስለዚህ የገበያ ጉዳይ፣ የመሰረተ ልማት ጉዳይ፣ ሌሎች ጉዳዮች በደንብ መታየት አለባቸው። የባህር ዳርም ጨረታ ወጥቷል። በጨረታው መሰረት ግንባታው ተከናውኖ መጓዝ ያለበት ነው። በእቅዳችን የተያዘ ጉዳይ ነው።
የአባይ ሸለቆ መንገድ ላይ የሚስተዋለውን ብልሽት ለመቅረፍም የዓለም አቀፍ ሙያተኞች የሚሳተፉበት አጥኚ ቡድን በማቋቋም እየተሰራ እንደሚገኝ የኢፌዴሪ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ተናግረዋል።
የመልካም አስተዳደር እጦትና ኪራይ ሰብሳቢነትን ለመፍታት መንግስት በትኩረት እየሰራ መሆኑን የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ ሚኒስትር ዶክተር ነገሪ ሌንጮ ገለጹ። ለችግሮቻችን እኛው የመፍትሄ አካል እንሆናለን በሚል ህዝባዊ የሰላምና የልማት ኮንፈረንስ በሻሸመኔ ከተማ ተካሂዷል። ለኢትዮጵያ ዜና አገልግሎት ዘገባ ዳንኤል ብዙአየው።
በሻሸመኔ ከተማ በተካሄደው ህዝባዊ የሰላምና የልማት ኮንፈረንስ ላይ የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ ሚኒስትሩ ዶክተር ነገሪ ሌንጮ የዲሞክራሲና የመልካም አስተዳደር ጥያቄዎች የመንግስት ህልውና ጉዳይ መሆኑን ነው የገለጹት። ስራ አጥነት የሀገሪቱ ቁልፍ ችግር መሆኑን በመገንዘብ ያሉትን አማራጮች በሙሉ በመፈተሽ እየተሰራ መሆኑን ተናግረዋል።
ሰላም ስንል የልማት መሰረት ነው። ስለ ልማት በምናነሳበት ጊዜ ልማት ምንድን ነው የሚለውን ትርጉም ማወቅ የፈለገ ሰው ድህነት ምንድን ነው የሚለውን ጥያቄ መመለስ ያስፈልጋል። ከገጠር ቀበሌ የተወለደ ልጅ እንደኔ ማለት ነው በትክክል ዩኒቨርሲቲ ሳይሄድ ትርጉሙን ሊነግራቸው ይችላል።
የሻሸመኔ ከተማ አስተዳደር ከንቲባ ወይዘሮ ጠይባ ሐሰን በበኩላቸው የመንግስት ስልጣን የግል ጥቅም ማስፈጸሚያ እንዳይሆን ህዝቡ በተቀናጀ መልኩ ሊታገል ይገባል ብለዋል።
መንግስት መስሪያ ቤት ውስጥ ግልጸኝነት በመፍጠር ህዝቡ ለሚያነሳቸው ጥያቄና ቅሬታዎች አፋጣኝ አገልግሎት ለመስጠት በሰራተኛ ውስጥ የአገልጋይነት ስነ ምግባር ተላብሶ የመልካም አስተዳደር ችግሮችን ህዝቡ በሚፈልገው ፍጥነትና መጠን በመፍታት የክራይ ሰብሳቢነትን አመለካከትና ተግባር ችግሮች ለማስወገድ የተጀመረው ስራ ተጠናክሮ የሚቀጥል ይሆናል።
ኮንፈረንሱ ተሳታፊዎችም መንግስት ተሃድሶውን ተከትሎ ለውጥ ለማምጣት እየሄደበት ያለው አማራጭ በሰላምና በመልካም አስተዳደር ዙሪያ ያሉትን ችግሮች በጋራ ለመፍታት እንደሚያስችል ተናግረዋል።
Akkaataa itti isin qopheessitanii murattanii dhiyeessitan kun waan gaariidha.
የዕለት ከዕለት የህዝብ አገልግሎት የሚበዙባቸው ተቋማት አሁንም ችግሮቻቸው አልተቃለሉም። ከእነዚህም መካከል የውሃ ፍሳሽና መብራት አገልግሎት ሰጪ መስሪያ ቤቶች ተጠቃሽ ናቸው።
ትናንትና በተፈጠሩ ችግሮች ላይ አንደኛው ሲሳተፍ ሌላኛው ቆሞ ሲያይ ነበር። የህዝብ ተሳትፎ የማያፈርሰው ችግር የለም። ህዝብ ከተሳተፈ የማይፈታ ችግር የለም።
ኮንፈረንሱ ተሳታፊዎችም የአካባቢያቸውን ሰላምና ልማት ለማጠናከር ከመንግስት ጎን ተሰልፈው የድርሻቸውን ለመወጣት ዝግጁ መሆናቸውን ተናግረዋል።
የኪራይ ሰብሳቢነትና መልካም አስተዳደር ችግሮችን ለመፍታት የሴቶችን ተሳትፎ ማጠናከር እንደሚገባ የኢህአዴግ ሴቶች ሊግ አስታወቀ። ሊጉ ባለፉት 15 ዓመታት በተመዘገቡ ውጤቶችና በሚታዩ ችግሮች ዙሪያ ውይይት አካሂዷል። ይመራደም።
የኢህአዴግ ሴቶች ሊግ የህብረተሰቡን ለውጦች በማስቀጠል የመላ ሴቶችን ተሳታፊነትና ተጠቃሚነት በማረጋገጥ የሴቶችን ዲሞክራሲያዊ መድረክ መፍጠር የሚለው የተቋቋመበት ተልዕኮው ነው። በአዲስ አበባ የሚገኙ የኢህአዴግ ሴቶች ሊግ ባለፉት 15 ዓመታት በተመዘገቡ ለውጦችና ከነዚህም ጎን ለጎን በሚታዩ የመልካም አስተዳደርና የኪራይ ሰብሳቢነት ችግሮች ዙሪያ ውይይት አካሂደዋል። በውይይቱ በሀገሪቱ የተገኙ የፖለቲካዊ፣ ማህበራዊና ኢኮኖሚያዊ ለውጦች ላይም የሴቶች ተሳትፎ እየጨመረ መምጣቱ ተጠቅሷል። ይሁን እንጂ በመልካም አስተዳደርና በኪራይ ሰብሳቢነት ችግሮች እንዲሁም ለተገልጋዩ ህብረተሰብ የተቀላጠፈ አገልግሎት ባለመስጠት ዙሪያ የሴቶች ድርሻ እንዳለበትም ተሳታፊዎቹ ተናግረዋል።
የሚታገሉ አመራሮችና ሴቶች አሉ። በዛው ልክ ደግሞ የማይታገሉ፣ ራሳችን መጀመሪያ ጠንካራ መሆን፣ የዓላማ ጽናት መኖር አለበት። አድርባይነት ማጥፋት አለብን።
አሁን አገልግሎት አሰጣጥ ሴት ላይ ሂዶ የተማረረ ባለ ጉዳይ የለም። ሴት አመራር ቁጭ ብላ እሷ ጋር ጉዳይ ሊፈጽም መጥቶ ነገ ከነገ ወዲያ እያለች ያመላለሰች የለችም። አለን ሁላችንም በየቦታችን ማለት ነው። ባለን ስልጣን መጠን ስልጣናችንን በአግባቡ እንጠቀም ነበር ወይ የሚለውን ነገር ስናይ የራስ የሆነ ችግር ያለበት ነው።
ብቃት የሚለው ነገር ተነጻጻሪ ነው። ረጅም ርቀት ወደኋላ የቀረንበትን ነገር በአንድ ጊዜ ከወንዶቹ ጋር እኩል ማድረግ አይቻልም። ይሄ ግልጽ ነው። ልዩ ድጋፍ የሚያስፈልግበት ምክንያት ለእኛ ስለታዘነ ወይ የሆነ አዛኝ ነገር ስለተፈጠረ አይደለም።
እኛ ሴቶችም በዚህ ማዕቀፍ ውስጥ ሆነን በተደራጀ መንገድ ለብቻችንም ተፋልመን ውጤት ያስገኘንበት፣ ተደራጅተን ስንንቀሳቀስ ድህነትን ዝቅ ልናደርግ የምንችልበት፣ ጸረ ዲሞክራሲን የምናሸንፍበት፣ ለእውቀት ያለንን ተጋላጭነት ይነሳ እንደነበረው ባጎለበትን ቁጥር እነዚህን ጉዳዮች challenge ለማድረግ የሚያስችል አቅም አለን። ውጤቶቹ ድሎቹ የሚነግሩን እሱን ነው።
ብቃት ያላቸው ሴቶችን ወደ አመራርነት ለማምጣት በቀጣይ ትኩረት ተሰጥቶ መሰራት እንዳለበትም ተጠቁሟል።
በአርጆ ዴዴሳ ስኳር ልማት ፕሮጀክት ከ1600 በላይ አርሶ አደሮች፣ ከጣና በለስ የስኳር ፕሮጀክት ደግሞ ወደ 1200 የሚጠጉ ተነሺ አርሶ አደሮች ካሳ አልተከፈላቸውም፣ ምትክ ቦታም አልተሰጣቸውም ሲል የሕዝብ እንባ ጠባቂ ተቋም አስታወቀ። ተቋሙ ከሁለቱ የስኳር ልማት ፕሮጀክቶች በተጨማሪ በጊቤ 3 ኤሌክትሪክ ኃይል ማመንጫ ፕሮጀክት አካባቢ ያሉ የህብረተሰብ ክፍሎች ቅሬታዎችን አጣርቶ ውጤቱን ይፋ አድርጓል። ሰመረ ምሩጽ።
የአርጆ ዴዴሳ ስኳር ልማት ፕሮጀክት በሚገነባበት የኦሮሚያ ክልል ውስጥ አንዱ ቦርቻ ወረዳ። በዚህ ወረዳ ውስጥ የሚገኙ 373 አርሶ አደሮች ለፋብሪካ የተሰራው የመስኖ ግድብ ውሃ ወደ ኋላ ተመልሶ ንብረታቸውን አውድሞታል፣ ከመኖሪያቸውም አፈናቅሏቸዋል። ይሁንና ለእነዚህ አርሶ አደሮች ካሳ አልተከፈለም፣ ምትክ ቦታም አልተሰጠም፣ እስካሁንም በመጠለያ ውስጥ ይገኛሉ ይላል የሕዝብ እንባ ጠባቂ ተቋም። በአርጆ ዴዴሳና በጣና በለስ የስኳር ፕሮጀክቶች እንዲሁም በጊቤ 3 የኤሌክትሪክ ኃይል ማመንጫ ፕሮጀክት ተነሽ አርሶ አደሮች ቅሬታ ላይ ተንተርሶ ያቀረበው የምርመራ ሪፖርት።
አርሶ አደሮች ከካሳ ክፍያ አፈጻጸም፣ ከምትክ መሬት አሰጣጥ፣ ከመሰረተ ልማት ጋር በተያያዘ አስተዳደራዊ በደል ተፈጽሞባቸዋል ተብሎ ተለይቷል። ከሁሉም በላይ ደግሞ በዚህ በአንድ አካባቢ ላይ በፕላስቲክ መጠለያ ውስጥ ስለሚኖሩ እነዚህ ከዛ ተፈናቅሎ በልማቱ ማለት ነው በተላላፊ በሽታና በምግብ እጥረት ላይ መዳረጋቸውም በዚህ ወረዳ ላይ የተረጋገጠ።
ምርመራው በተደረገባቸው አካባቢዎች ከተነሱ ችግሮች ውስጥም ምትክ መሬት የተሰጣቸው አርሶ አደሮች መሬታቸው በመጠንም ሆነ በለምነት ከቀደመው ያነሰ መሆኑ ተነስቷል። ከዚህ አልፎም የመኖሪያ አካባቢያቸው ላይ የመሰረተ ልማቶች አልተሟሉምም ተብሏል። በተጨማሪም የአንዳንድ አርሶ አደሮች ምትክ የእርሻ መሬት ከመኖሪያ ቤታቸው እስከ 60 ኪሎ ሜትር ድረስ ይርቃል። በዚህ ምክንያትም የ9 ሰዓት ጉዞ ለማድረግ ይገደዳሉ ብሏል ተቋሙ በሪፖርቱ። ይሰራሉ የተባሉ ድልድዮችና መንገዶች አለመሰራታቸውም በሌላ ክፍተትነት ተነስቷል። ተቋሙ እያንዳንዱ ችግሮችንና የመፍትሄ ሀሳቦችን አካቶ ለሚመለከታቸው አካላት ልኳል።
ችግሩ ሊያጋጥም የቻለው በ2007 ላይ በቅድሚያ ካሳ ግምት ተሰርቶ ወደ ሚኒስቴር መስሪያ ቤቱ አለመምጣቱ፣ ሁለተኛ የአርሶ አደሮቹ የሚሰፍሩበት ቦታ ተለይቶ ካልታወቀ ማህበራዊ ተቋማት ማስገንባት አይቻልም እና ይሄን ያለማሳወቅ ችግር ነው ያለው። ከካሳ ክፍያ ጋር በተያያዘ በ2008 በጀት ዓመት ለ698 አባወራ 112 ሚሊዮን 326 ሺህ ብር ለካሳ ተጠይቆ ይሄ ካሳ በወቅቱ በተጠየቀበት ጊዜ ተልኳል። ይህን የመክፈል ደግሞ ግዴታም ያለበት የወረዳው ገንዘብና ኢኮኖሚ ነው። መንገድ አልቋል። የሁለት ድልድዮች ስራ እየተሰራ ነው እና መንገዱ ስላለቀ የውሃ ተቋማትም ለጊዜያዊነት ቢሆንም ዋናው ጥናት አልቆ የሚወስደው ጊዜ ረጅም ስለሆነ ለጊዜያዊነትም ቢሆን መጠጥ ውሃ የሚቀርብበት እንትን ዝግጅት አልቋል። ስለዚህ ክረምት ከመግባቱ በፊት ይሰፍራሉ።
ተጨማሪ የካሳ ክፍያ ገንዘብ ጥያቄ ስላለ ይህን ሰነድ ወረዳው እያጣራ ነው ያለው። እኛም እየተከታተልን ነው ይህንን ጉዳይ። ስለዚህ ተጠናቆ ሲመጣ ይህን ቀሪ ገንዘብ ጭምር የምንለቅበት ነው የሚሆነው ማለት ነው።
የተቋሙ ዋና አምባ ጠባቂ ወይዘሮ ፎዚያ አሚን መፍትሄዎችም ፈጣን መሆን አለባቸው ይላሉ።
ልማት ወሳኝ ነው፣ አስፈላጊ ነው። ልማት ደግሞ ለሕዝብ ነው። በፌዴራል ደረጃ ያሉ የስኳር ኮርፖሬሽንም አውቃለሁ ይላል፣ መስኖ ልማትም አውቃለሁ ይላል፣ ኢትዮጵያ ኤሌክትሪክ ኃይልም ችግሩን አውቃለሁ ነው የሚለው። ችግሩ ካወቀ ማን ነው የሚፈታው? በባለቤትነት የፕሮጀክቶቹ ባለቤቶች ደግሞ እናንተ ስለሆናችሁ ከሚመለከተው የክልል የስራ ኃላፊዎች ጋር በመገናኘት አስፈላጊውን ነገር በማድረግ ቶሎ ችግሮቹ ተፈተው የተጀመሩ የልማት ስራዎችም መቀጠል አለባቸው የሚል ማሳሰቢያ ልሰጥ እፈልጋለሁ።
በኢትዮጵያ ያለውን የደን ሽፋን ከመጨመር ባለፈ የቀድሞ የአካባቢ ጥበቃ ባህሎችን ከሳይንሳዊ እውቀቶች ጋር ማዛመድ እንደሚገባ ተገለጸ። ከተለያዩ የከፍተኛ ትምህርት ተቋማት የተውጣጡ ምሁራን የተሳተፉበት ዓለም አቀፍ የምርምር ጉባኤ በመቱ ዩኒቨርሲቲ ተካሂዷል። ከኢሉ አባቦር ዞን የመንግስት ኮሚኒኬሽን ጉዳይ ጽሕፈት ቤት የደረሰንን ዘገባ ሰመረ ምሩጽ ያቀርበዋል።
ማህበረሰቡ የተፈጥሮ ሀብቶችን የመጠበቅ የቆየ ልምድ አለው። ከዚህ በላይ የሚጠበቀው ይህንን ክህሎት ማዳበር ነው ይላሉ በመቱ ዩኒቨርሲቲ በተዘጋጀው ዓለም አቀፍ የምርምር ጉባኤ ላይ የተገኙ ምሁራን። ምሁራኑ የዓለም ስጋት የሆነውን የአየር ጸባይ መዛባት ለመከላከል ማህበረሰቡን ማቀናጀት ቅድሚያ ሊሰጠው ይገባል ባይ ናቸው።
የአየር ንብረት ለውጥን ችግር ለመቅረፍ በ integrated መልኩ ህብረተሰቡን በማሳተፍ፣ indigenous knowledge ን በመጠቀም፣ የሳይንስ ምርምር ውጤቶችን በመጠቀም በጋራ በጥምረት ቢሰራ መቅረፍ ይቻላል።
ህዝቦቻችን ብዙ ያውቃሉ። ለምሳሌ ከደን ውስጥ ለሺህ ዓመታት የኖሩ ሰዎች ጠብቀው ነው የኖሩት እና ያንን እውቀት እንዴት ነው ጠብቀው ሊኖረው የቻሉት? እነዚህን ነገሮች በሳይንሳዊ መንገድ ከተደገፈ፣ ጥናትና ምርምሮች ካዳበሩት የተሻለ ውጤት ሊያመጣ የሚችል ነው።
ሁሉም ባለድርሻ አካላት በዚህ ጉዳይ ላይ ርብርብ አድርገው መስራት አለባቸው የሚል አቋም አለኝ እኔ።
በአካባቢ ጥበቃ ዙሪያ ዩኒቨርሲቲዎችም ኃላፊነት አለባቸው፣ ስራዎችንም በምርምር ሊደግፉ ይገባል የሚሉት ደግሞ የመቱ ዩኒቨርሲቲ ፕሬዝዳንት ዶክተር ታደሰ ሀብታሙ ናቸው።
ባህላዊ እውቀቶች ደግሞ ዋጋ እንዳላቸው የኛ ህዝብ አሳይቷል። የኮንሶን ብንወስድ እንዴት ነው ራሳችንን ከበሽታ የምንከላከለው? እንዴት ነው እጽዋትን የምንጠብቀው? እንዴት ነው ውሃን የምንከባከበው? እንዴት ነው አፈርን የምንጠብቀው? ይሄ ሁሉ እውቀት እኛ ህብረተሰብ ውስጥ አለ። ያንንም ይዞ ሳይንሳዊ እውቀቱንም አምጥቶ ቀጣይነት እንዲኖረው ማድረግና ሀገራችን ከ30 40 ዓመት በፊት ከነበራት ደን ከዛም አለፍ እንድንል አስተዋጽኦ እንዲያደርግ ነው። ምርምሩ እዚህ ላይ እንዲሰራ ነው።
በጉባኤ ላይ ምርምሮች ችግር ፈቺ ሊሆኑ እንደሚገባ ተጠቁሟል። ምርምሮችም ተሰርተው በአፋጣኝ ወደ ተግባር ሊገቡም ይገባል ተብሏል።
የኢትዮጵያ ኤርፖርቶች ድርጅት በሐዋሳና ሰመራ ኤርፖርቶች የመንገደኞች ማስተናገጃ ተርሚናሎችን ከ276 ሚሊዮን ብር በላይ በሆነ ወጪ ለማስገንባት የሚያስችለው ውል ተፈራረመ። የመንገደኞች ማስተናገጃ ተርሚናሎቹ ከአንድ ዓመት ባልበለጠ ጊዜ ውስጥ ግንባታቸው እንደሚጠናቀቅ ተገልጿል። ብሩክ ተስፋዬ።
የሐዋሳ ኤርፖርት ግንባታው ተጠናቆ የበረራ አገልግሎት እየሰጠ ይገኛል። የሰመራ ኤርፖርትም ከበረራ አገልግሎት በተጓዳኝ በ240 ሚሊዮን ብር ወጪ የማስፋፊያ ግንባታ እየተከናወነለት ነው። ይሁን እንጂ የአውሮፕላን መንደርደሪያና ማረፊያ ሜዳዎቹ ደረጃቸውን የጠበቁ የመንገደኞች ማስተናገጃ ተርሚናል አልነበራቸውም። እናም የኢትዮጵያ ኤርፖርቶች ድርጅት ለሐዋሳና ሰመራ ኤርፖርት ደረጃውን የጠበቀ የመንገደኞች ማስተናገጃ ተርሚናል ለመገንባት የሚያስችለውን ውል ከሁለት ሀገር በቀል ተቋራጮች ጋር ተፈራርሟል። የኢትዮጵያ ኤርፖርቶች ድርጅት ዋና ስራ አስፈጻሚ አቶ ቴድሮስ ዳዊት የመንገደኞች ማስተናገጃ ተርሚናሎቹ ግንባታ በአንድ ዓመት ጊዜ ውስጥ እንደሚጠናቀቅ ተናግረዋል።
የኤርፖርት በጀት መድቦ በጣም በአጭር ጊዜ ለመንገደኛው ምቹ አገልግሎት እንዲሰጡ ለማድረግ ዝግጅቱን የጀመረው ባለፈው ዓመት ነው። በእርግጥ ወደ ግንባታ ቀደም ብለን ለመግባት አስበን ነበር፣ ግን የጨረታ ሂደቱ ከታሰበው በላይ ትንሽ የተጓተተበት ሁኔታ ነበር። ግን ይህንን ለማካካስ አሸናፊ ከሆኑ ተቋራጮች ጋር አስፈላጊውን ምክክር እያደረግን ያለ ነው። ከ2 ዓመት በላይ የሚወስድ የግንባታ ስራም ቢሆን በአንድ ዓመትና ከዛ ባነሰ ጊዜ ውስጥ እንዲጠናቀቁ ሁለቱም ፕሮጀክቶች መግባባት ላይ የተደረሰበት ሁኔታ አለ። ይህንን ለማሳካት እንግዲህ የተለየ ጥረት፣ የተለየ commitment በሁለቱም፣ በኤርፖርቱም በኩል አሸናፊ በሆኑትም ተቋራጮች በኩል ልዩ ትኩረትና ጥረት የሚጠይቅ እንደሆነ ታሳቢ እናደርጋለን።
ለተርሚናሎቹ ግንባታም 276 ሚሊዮን ብር የተመደበ ሲሆን ግንባታቸው ሲጠናቀቅ በአንድ ጊዜ ከ120 እስከ 130 ሰዎች የማስተናገድ አቅም ይኖራቸዋል። ግንባታዎቹን የሚያከናውኑት ሀገር በቀሎቹ አፍሮ ጽዮንና ኤፍኢ ኮንስትራክሽን ኃላፊዎች ግንባታውን በተቀመጠለት ጊዜ እንደሚያጠናቅቁ ገልጸዋል። የመንገደኞች ማስተናገጃ ተርሚናሎቹ ዲዛይን የሚገነቡባቸውን አካባቢዎች ባህል በሚያንጸባርቅ መልኩ መዘጋጀቱም ተገልጿል።
የኦሮሚያ ሲቪል ሰርቪስ ኮሌጅ በክልሉ የሚስተዋሉ የማስፈጸም ችግሮችን ለመፍታት እየሰራ መሆኑን የኦሮሚያ ሲቪል ሰርቪስና የሰው ሀብት ልማት ቢሮ ገለጸ። የኮሌጁን ተልዕኮና አቅም ለማሳደግ የክልሉ ካቢኔ ኮሌጁ ወደ ዩኒቨርሲቲ ደረጃ እንዲያድግ ወስኗል። መለስ አምዴ ዝርዝር አለው።
የኦሮሚያ ሲቪል ሰርቪስ ኮሌጅ ከ1988 ጀምሮ በዋናነት ለመንግስት ሰራተኞች አጫጭር፣ መካከለኛና ረጃጅም ስልጠናዎችን በመስጠት ነበር የመማር ማስተማር ስራውን የጀመረው። ኮሌጁ ከቅርብ ጊዜ ወዲህ አቅሙን በማጎልበት በመደበኛ፣ በዲግሪና በማስተርስ እንዲሁም በማታና በርቀት የትምህርት ፕሮግራም ከ15 ሺህ በላይ ተማሪዎችን እያሰለጠነ ይገኛል። የኦሮሚያ ሲቪል ሰርቪስና የሰው ሀብት ልማት ቢሮ ኃላፊ ዶክተር ቢቂላ ሁሪሳ የኮሌጁን ተልዕኮና አቅም ለማሳደግ የክልሉ ካቢኔ ወደ ዩኒቨርሲቲ ደረጃ እንዲያድግ ወስኗል ብለዋል።
በክልሉ ውስጥ ከፍተኛ አስተዋጽኦ ያደረገ፣ ክልሉ የማስፈጸም አቅሙ እየተሻሻለ እንዲመጣ ከፍተኛ ስራ የሰራ፣ እንዲሁም ከቅርብ ጊዜ ወዲህ በአቅሙም ጠንከር ያለና የውስጥ አደረጃጀቱ እና አሰራሩ ለዩኒቨርሲቲ የሚያበቃው ቁመና ላይ ያለ ተቋም በመሆኑ ክልሉ ካቢኔ ይህንን ተመልክቶ ዩኒቨርሲቲው ኮሌጁ ወደ ዩኒቨርሲቲ ደረጃ እንዲያድግ ወስኗል ማለት ነው።
ኮሌጁ በዩኒቨርሲቲ ደረጃ በማደጉ በክልሉ የሚስተዋሉ የከፍተኛ ትምህርት የማስፈጸም ችግሮችን ለመቅረፍ እንደሚያግዝም ጠቁመዋል።
ዩኒቨርሲቲው በአመራር ላይ በተለየ ሁኔታ ትኩረት ሰጥቶ ይሰራል ማለት ነው። ይህ ማለት በአጫጭር ስልጠናም፣ በመካከለኛ ስልጠናም፣ በረዥም ስልጠናውም በተለያዩ ደረጃዎች የሚገኙ የክልሉ አመራሮች የአመራር ክህሎት ኖሯቸው ክልሉን እንዲመሩ የሚያስችሉ የትምህርት ዘርፎችን ይሰጣል ማለት ነው።
የኦሮሚያ ሲቪል ሰርቪስ ኮሌጅ ዳይሬክተር አቶ ንጉሴ ታደሰ በበኩላቸው ኮሌጁ ከመማር ማስተማር ጎን ለጎን የተለያዩ አገልግሎቶችን እየሰጠ ይገኛል ብለዋል።
ኮሌጁ ተማሪዎችን በተለይ አቅመ ደካማ የሆኑ በነጻ በማስተማር፣ አቅመ ደካማ የሆኑ ተማሪዎችን እስከ elementary ድረስ ያሉትን ከትምህርታቸው እንዳያቋርጡ እገዛ ያደርጋል በባቱ ከተማ።
ኮሌጁ የኦሮሚያ ክልል ዩኒቨርሲቲ የሚል ስያሜ የተሰጠው ሲሆን በክልሉ መንግስት እንደሚተዳደርም ገልጸዋል።
የ quality ችግር ካልነበረበት፣ የጥራት፣ የአቅርቦት ችግር ካልነበረበት፣ የዋጋም ችግር ካልነበረበት አዲስ አልጎሪዝም መከለስ ምን አስፈልግ?
ዝቅተኛ ዋጋ ያቀረበውን መርጦ ለመግዛት clear የሆነ እድል ይሰጣል።
Prequalified አይደሉም እነሱ እንደሚሉት።
Prequalified መሆናቸውማ የመጀመሪያው ስታንዳርድ ነው።
እናንተ ናችሁ
ያረጋገጣችሁት prequalified ማድረጉን WHO?
ማረጋገጥ ምናምን የሚያስፈልገው አይነት ጉዳይ አይደለም።
WHO prequalification list ውስጥ የዚህን ተጫራች ስንገባ አልተመዘገበም።
የሆነንን ሰው ለመጥቀም ሌላውን ለመጉዳት የመሰለበት ሁኔታ አለ።
Outdated ነው double ELISA ብሎ WHO አላወጀም።
በዚህ website ላይ ያልተመዘገበ ከሆነ ደግሞ የተቀመጠውን requirement አያሟላም ማለት ነው።